ለእኛ በጣም አስቸጋሪ መስሎ የሚታየን ችግር በእግዚአብሔር ዘንድ ብዙ መፍትሄዎች አሉት። ማንኛውም የተዘጋ በር ለመክፈት በእግዚአብሔር ዘንድ ያለው ቁልፍ አንድ ብቻ ሳይሆን ብዙ ቁልፎች ናቸው። በእንደዚህ አይነት መንገድ የተከፈተውን ማንም ሊዘጋው አይችልም። መጥፎውን ወደ በጎ መቀየር የሚቻለው የእግዚአብሔር አሰራር ሳትይዝ ወደ ችግሮች ብቻ አትመልከት። እግዚአብሔር ሁሉንም አጋጣሚዎች እርሱ በወደደው መንገድ ማስኬድ ይቻለዋል። በሰዎች ድካም ሊደረግ የማይቻለው ሁሉ በእግዚአብሔር ዘንድ ግን ይቻላል። የሰዎች ጥበብ ሊወጣው ያልተቻለውን የእግዚአብሔር ጥበብ ይወጣዋል። ምንጊዜም በመለኮታዊ እርዳታ የተከበብክ ስለሆንክ ብቻህን ላለመሆንህ እርግጠኛ ሁን። በፈተና ጊዜ እግዚአብሔር ሁሉ ለበጎ አድርጎ እንደሚቀይረው በስራው ልታምን ይገባል። ቅዱስ ያዕቆብ የጠራን ትዕግስት እንዲኖረን ብቻ ሳይሆን ደስታ እንዲሰማንም ጭምር ነው። ከዚህ በተጨማሪ ጌታዬ ሆይ ያንተ መንገዶች ሁሉ በጥበብ የታቀዱ ስለሆኑ ለበጎ የተደረጉ ናቸው ብለን እንናገራለን። እኛ ዛሬ ወደፊት የምንኖርባትን የእግዚአብሔር ሀገር በተስፋ ዓይኖቻችን ልንመለከት እንጂ ይህን ውካታና ግርግር የበዛበትን ዓለም ልንመለከት አይገባም። አንዳንድ ሰዎች ፈተናን ስለሚፈሩ ይረበሻሉ። ለእንደዚህ አይነቱ ሰዎች ሐዋርያው ቅዱስ ያዕቆብ እንዲህ በማለት ይመክራል። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ያዕቆብ 1 ከቁጥር 2 እስከ 3።